በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰኔ ጎልጎታ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በእውነት በማመን በእኔ በወለተ ማርያም የእመቤቴ ልመናዋ ክብሯ የልጇም ቸርነት ይደርብኝ ለዘላለሙ አሜን። አምላክን የወለደች በውስጥ በአፋ ንጽሕት የሆነች የብርሃን እናት እመቤታችን እግዝእትነ ማርያም በሰኔ 21 ቀን በጎልጎታ፣ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መካነ መቃብር ሆነው የጸለየችው ጸሎት ይህ ነው። ልጄ ወዳጄ ሆይ፣ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድህ ከእኔ ተወልደህ ጡቶችህንም ጠብተህ በግብፅ ሕፃናት ብታድግ ስማ፣ ሰማይና ምድር አይችሉም። የዓለም ዳርቻዎች አይወስኑህም፣ ምድርም ልትሸከምህ አትችልም። ቀላያትና አብርትም ከጥልቀታቸው የተነሳ የክረምት ማዕበል በእፍኝ አይሞሉም። ኃያላት መላእክትም ቢሆኑ ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትህና አገልጋይህ በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁና ጡቶቼንም 4 ዓመት እየጠባህ አድገሃልና እለምንሃለሁ፣ እማልድሃለሁ። ሄሮድስ በምቀኝነት ሊገድልህ በፈለገ ጊዜ አንተን በጀርባዬ አዝዬ 4 ዓመት ከአንድ ሀገር ወደ አንዱ ሀገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴንና ልመናዬን ስማኝ። አቤቱ ማኅፀኔን ዓለም አድርገህ 9 ወር ከ5 ቀን የተሸከምኩህን አቤቱ በቁርና በብርድ ወራት በቤተልሔም ከእኔ መወለዴን አስብ። አቤቱ ከአንተ ጋር ከሀገር ወደ ሀገር መሰደዴን ስለ አንተም የደረሰብኝን ጭንቅና መከራ ረሃብና ጥም አስብ። የምለምንህም ለደጋጎች ጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያዬን ለሚያደርጉ በአማላጅነቴ ለሚታመኑ ኃጥአንም ነው እንጂ። አቤቱ ጸሎቴንና ልመናዬን አስተውል። ከአንተ ዘንድ የምሻውን የቃሌ ልመና ትሰማኝ ዘንድ የልቦናዬንም ሐሳብ ትፈጽም ዘንድ በዚህች ዕለት በዚህችም ሰዓት 12 የብርሃን መላእክት፣ 2 የይቅርታ መላእክት፣ 24ቱ የምሕረት መላእክት ከእኔ ጋር በመቆም የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውን ቸርነትን አታርቅብኝ። ልጄ ወዳጄ ሆይ፣ ዓለምን ሳይፈጠርም ሳይፈጠር አስቀድሞ ከአንተ ጋር በነበረ በባሕርይ አባትህ ከእግዚአብሔር አብ ቃልን ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ፣ ሰማይና ምድር ተራሮችና ኮረብቶች ሰውና መላእክት ፀሐይና ጨረቃ ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ እማጸናለሁ። ልጄ ወዳጄ ሆይ፣ ከባሕሪ ሕይወቱ አብ በተገኘ የአንተም የባሕሪ ሕይወትህ ከሆነ ከአንተ ጋር በተካከለ ጰራቅሊጦስ መንፈስ ቅዱስ ኮከብ መውጣት በፊት ከአንተ ጋር በነበረ አሁንም ባለ ለዘላለም በሚኖር በአብና በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ፣ ሰማይና ምድር ሊወስኑ የማይችላቸው አንተ 9 ወር ከ5 ቀን በተሸከመች ማኅፀን ቃል ኪዳን ትገባልኝ ዘንድ እማጸናለሁ። ልጄ ወዳጅ ሆይ፣ 4 ዓመት ወተታቸውን እየጠባ ባሳደጉ ሁለቱ ጡቶች ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ፣ ለብዙኃን አዕይንቲሆሙ በተባለ ጸወርተ መንበርህ ኪሩቤል በፍርሃትና በረድኤት እየተንቀጠቀጡ መንበርህን የሚሸከሙ አንተን ባዘለች ጀርባ ቃል ኪዳን ትገባልኝ ዘንድ እማጸናለሁ። ልጄ ወዳጅ ሆይ፣ ከርጉም ሄሮድስ ፊት ሸሽተን ወደ ግብፅ እስክንደርስ ድረስ በደረሰብን ረሃብና ጥም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ፣ አንተን ይገድሉሃል እያልኩ ሳስብ ከዓይኖቼ እንደ ጠል ውሃ እየፈሰሱ በቅዱስ ሥጋ ላይ በወረዱት እንባዎች ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ፣ ምንም ምንም ሊቀርብህ የማይችል አንተን በሳሙ ከንፈሮች ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ፣ ከአንተ ጋር ቃል ለቃል በተነጋገረ አንደበቴ ሱራፌል ኪሩቤል ድምፅህን ሰምተው ጸንተው ለመቆም የማይቻላቸው ቶማስ ቃላትህን በሰሙ ጆሮዎቼ 33 ዓመት ከአውራጃ ወደ አውራጃ ከአንተ ጋር በተመላለሱ እግሮቼ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ።
ልጄ ወዳጅ ሆይ ልብሱ እሳት ክንዱ እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተኛህበት በረት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ መልአከ ምሕረት በሆነ በቅዱስ ሚካኤል አንተን በክብር ወልድን ዘንድ የመወለድህንም ምስራች ባበሰረ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ በምጥ የተያዙ ሴቶች ማኅፀን ይፈታ ዘንድ ስልጣን በሰጠው ሩፋኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ የሰላምና የደህንነት መልአክ በሆኑ በቅዱስ ዑራኤል መልአክ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ ያዘኑትን በሚያረጋጋ ሰዳክኤል መልአክ ጻድቃንና ትሑት በሆነ ሰላትኤል መልአክ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ ዙፋንን በሚሸከሙ አርባዕቱ እንስሳ ኪሩቤል ቅዱስ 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 እግዚአብሔር እያሉ ሕልውናህን በማመስገን መንበርህን በሚያጥኑ 24ቱ ካህናተ ሰማይ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ በተልእኮ በሚፋጠኑ 99ኙ ነገደ መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ እልፍ ሆነው በፊትህ በሚቆሙ፣ እልፍ ሆነው በኋላ በሚቆሙ፣ እልፍ ሆነው በቀኝ በሚቆሙ፣ እልፍ ሆነው በግራ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ በመንበርህ ዙሪያ በሚቆሙ ሰልፍ እልፍ አእላፋት ትጉሃን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በሰማይና በምድር ስፋታቸው በደመና ውስጥ በሚመላለሱ ረቂቃን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በእሳት ውስጥ በሚመላለሱ እሳታውያን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በሰማይ ተድላ መንበርህ በእግርህ መረገጫ ምድር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በኢየሩሳሌም ሰማያዊት ሀገር ብርሃን መለኮትን በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በደብረ ዘይት በበዓተ መንግሥትህ በደብረ ጽዮንም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሥርዓተ ጥምቀትህን ለመመስረት በትሕትና በቆምክበት ማዕከለ ዮርዳኖስ ከአንተ ዘንድ በወጣው በቅዱስ መንፈስ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በተቸነከሩት እጆችህና እግሮችህ በቅዱስ ሥጋህና በክቡር ደሙ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ለሰው ልጅ ስትል በተቀበልከው መከራና ሞት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ 3 ሌሊትና 3 መዓልት በከርሰ መቃብር ባደረህበት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሙስና መቃብርን አጥፍተህ በሦስተኛው ቀን ከሙታን ተለይተህ በመነሳትህ በታላቅ ምስጋና ወደ ሰማይ በማረግ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ይህን ዓለም ለማሳለፍ ዳግመኛ በመምጣትህ ነበልባላዊ እሳት በሚጋርደው ፍጹም ማደሪያ ጽርሐ አርያምን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በማይሻረው መንግሥት በማያልፈው ዘመን ትግ ጉድለት በሌለበት የደስታ ወንዝ ዝቅጠት በሌለበት መንበር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሴቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ጠላትህን በሚያቸንፍ በኤያኤል በጠላት በማይጠቃ በታዳኤል ስምህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ለመናገር በማይቻል በህቡዕ ስምህ ለመተርጎም በማይቻል በክስቱ ስምህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ።
ልጄ ወዳጄ ሆይ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ከእኔ ጋር ቁመህ የልቦናህን ትፈጽምልኝ ዘንድ የተዘጉ በሮች ተከፍተው የሞት ስልጣን ይወገድ ዘንድ የርኩሳት መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታትንም ተደምስሰው የጣዖታትን ቦታ አዳራሽ ተመዝብረው ተቀጥቅጠው ይጠፉ ዘንድ እማልድሃለሁ። ዳግመኛ በዚህ ጸሎት የሚተማመኑትን ከኃጢአት ማሰሪያ ሰማያዊ በሆነ በአባት ስልጣን ማሕያዊ በሆነ በአንተ ስልጣን የኃጢአት ስር ተቆርጦ ይጥፋ። ነፍስን ከሥጋ የሚለይ ስሁል ነበልባላዊ በሆነ በመንፈስ ቅዱስ ስም ቃል የተፈቱትና ነፃ የወጡ የሆኑ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ጸሎቴንና ልመናዬን ሰምተህ ወደ እኔ ትመጣ ዘንድ እማልድሃለሁ። ከማርና ከወተት ይልቅ ስሟ የጣፈጠው አምላክን የወለደች የብርሃን እናት እመቤታችን ድንግል ማርያም እንዲህ ብላ በጸለየች ጊዜ ምድር ተናወጠች፣ አለቶች ተሰነጣጠቁ፣ መቃብራት እንዳይተዘጉ በሮችም ተከፍተው። በዚህ ጊዜ 99ኙ ነገደ መላእክት ከአለቆቻቸው ጋር ከሰማይ ወደ ወረደው በግራና በቀኝ ቆሙ። ጌታ ኢየሱስ ክርስቶስም ከፀሐይና ከጨረቃ ሰባት እጅ የሚያበሩ አራቱ ብርሃናት ከፊት ከኋላ እያበሩ እልፍ አእላፋት በትእልፍ ወትእልፈት አእላፋት መላእክት በግራ በቀኝ ተሰልፈው ከሰማይ ወረደ። እመቤታችን ድንግል ማርያምም ይህንን ባየች ጊዜ ልጇን ወዳጇን በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታችን ኢየሱስ ክርስቶስም እናቱ ድንግል ማርያምን ይህ ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን? አላት። ቡርክት ድንግል ማርያምም እንዲህ ስትል መለሰችለት፣ ቀድሞ በዚህ አኳኋን አላየሁም፣ የሰውን ሥጋ ለብሰህ በማኅፀን የተሸከምኩህ እንጂ። ዛሬ ግን እጅግ በሚያስደነግጥ በሚያስፈራ በግርማ መለኮት አየሁ። ጌታችንም መለሰ እንዲህም አላት፣ እናቴ ወላጄ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽም ያዘልሽኝ ከማር ከስኳርም ይልቅ የሚጣፍጥ ከበረዶ የነጻ የገነት ፈሳሽ ውሃም ንጹሕ የሆነ ጡትሽን ያጠባሽኝ እናቴ ድንግል ማርያም ሆይ ምን ላድርግልሽ ትፈቅጃለሽ? እነሆ የለመንሽውን ሁሉ የምትሽውንም እፈጽምልሻለሁና። ቡርክት መርገመ ሥጋ መርገመ ነፍስ የሌለባት ድንግል ማርያምም ለልጇ ለወዳጇ እንዲህ ስትል መለሰች። ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬ፣ አምባዬ፣ መጠጊያዬ አንተ ነህ። እምነቴም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠብቀኸኝ አጽናናኸኝም። ሁል ጊዜ መታሰቢያና አለኝታዬ አንተ ነህ። በኋለኛውም ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፈቃድ በአባትህም ፈቃድ በማሕየዊ በመንፈስ ቅዱስም ፈቃድ ከእኔ ተወልደሃልና ዛሬ ጸሎቴንና ልመናዬን ስማኝ። እኔ ወላጅ እናትህ ማርያም የምነግርህ ሁሉ የአንደበቴንም ቃል አድምጥ። መታሰቢያዬንም ለሚያደርጉ በስሜ ሕንጻ ቤተ ክርስቲያንን ለሚሰሩ አንተ የብርሃን ቤት አዘጋጅላቸው። አቤቱ ስለ እኔ የታረዘውን ላለበሰ በሰው እጅ ያልተሰራውን እጹብ ድንቅ የሆነውን የማይጠፋውን የማያረጀውን እውነተኛውን ልብስ አልብሰው። አቤቱ በእኔ ስም የታመሙትን የጠየቀ በቸርነትህ እና በይቅርታ ጎብኘው። አቤቱ ስለ ስሜም ብሎ ለተራበ ያበላ ውሃውን ያበላውን ከሰማያዊ ማዕድ የሕይወት እንጀራን አብላው። ለተጠማ ያጠጣውንም በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ ስለ እኔ ስም ያዘነውን ያረጋጋ፣ ነፍሱም ከሥጋው በምትለይበት ጊዜ አጽናናው። ያዘነውንም የተከዘውንም ያስደሰተና ያጽናና ስለ ስም ያስደስተው። እድል ፈንታውንም በዚህ ዓለም ሳሉ አንተ በምግባር በሃይማኖት ደስ ካሰኙ ቅዱሳን ጋር አድርገው። አቤቱ ምስጋናዬን የሚናገሩትን መጻሕፍት የጻፈ ያጻፈ በእኔ ስምም የጸለየ በሰማያዊ አምደ ብርሃን ስሙን የጻፈ በጸሎት ተማምኖ ይህን መጽሐፍ በአንገቱ ያነገተ በእጁ የያዘ በቤቱ ያኖረው በሰው ልብ ያላሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነፃ ይወጡ ዘንድ እለምንሃለሁ፣ እማልድሃለሁ። ዝክሬን የዘከረውን በበዓሌም ቀን በምመሰገንበት ምስጋና የሚያመሰግኑና የሚዘምሩትን አቤቱ ዝማሬ መላእክትን አሰማቸው። ጌታችንም ይሁን እንደወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያነጸ ያሳነጸ የብርሃን ቦታ አዘጋጅለታለሁ። በመንግሥተ ሰማያት ንጹሕ ማደሪያ እሰጠዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ አቀርበዋለሁ። የታመመን በስምሽ የጎበኘ ታሞ በተኛ ጊዜ ጎበኘዋለሁ። ከዚህ ከማያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መሪር የሞትን ጽዋን አላጠጣውም። ወደ መንግሥተ ሰማያት እስኪገባ ድረስ አልለየውም። ርኩሳት መናፍስትን በተቃወሙት ጊዜ እኔ እታደገዋለሁ። ዳግመኛም በስምሽ የተራቆቱትን ያለበሰ በሰው እጅ ተፈትሎ ያልተሰራ ኅብሩ እጹብ ድንቅ የሆነ የሕይወት ልብስ አለብሰዋለሁ። የማይጠፋ የማያረጅ የሕይወት አክሊልንም አቀዳጀዋለሁ። ስለ አንቺም ብሎ ከዕለተ ጉርሱ ለተራበ ያበላ ምድራዊ ያይደለ ሰማያዊ የሆነ የሕይወት እንጀራን አበላዋለሁ። ለተጠማ ያጠጣውንም ከማር ከስኳር የሚጣፍጥ ከወተት እጅግ የነጣ ከኤዶም ገነት ከሚፈሰው የሕይወት ውሃን አጠጣዋለሁ። በስምሽ ያዘነውን ያረጋጋ፣ ሐዘኑንና ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማያዊ አባቴ ፊት ደስ አሰኘዋለሁ። መጽሐፍ ውዳሴሽን የጻፈ ያጻፈ እኔ በሕይወት መጽሐፍ ለስሙ ስሙን እጽፍለታለሁ። ስለ አንቺ መብራት፣ ዘይት፣ ዕጣንን ለቤተ ክርስቲያን መባዓ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራትን በመንግሥተ ሰማያት አበራለታለሁ። ንጹሕ መዓዛ ዕጣንም የሰጠ መዓዛ ሽታውንም እንደ መላእክት መዓዛ አደርገዋለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመውን በምድራውያን ሰዎች በሰማያውያን መላእክትም ዘንድ ከፍ ያለ ግርማ ሞገስን እሰጠዋለሁ። በማምረር በራስ ምታትና በዓይነ ሕመም ወይም በሆድ ቁርጠትም የሚመሰሉ በንዳድ በወባ ማንቀጥቀጥም የሚመሰሉ በባህርና በየብስ በእንጨት በድንጋይ የሚመሰሉ በእሳትና በድን የሚመሰሉ በፍቅርና በሰላም ወይም በጠብ የሚመሰሉ በአራዊትና በአዕዋፋትም የሚመሰሉ በፀሐይ ሐሩር ወይም በቁርና በአምዳይ በውርጭ በነፋስ ንጹሕ ውፀታ ኃይል ወይም በውሻ መንከስ የሚመሰሉ በእፍኝት መንደፍ ቢሆንም በእሳት ማቃጠል የሚመሰሉ በሌሊት ጨለማ በቀን ብርሃንም የሚመሰሉ እነዚህ ሁሉ አይቀርቡም። ይህን መጽሐፍ በንጹሕ ሕሊና በቅን ልቦና የያዘ ይሁዳ ዓይን አያስፈራውም። ይህ መጽሐፍ በሚደገምበት ቦታ ሁሉ ሰላቢዎች፣ ሟርተኞች፣ መድኃኒተኞች፣ የሌሊት የቀን የዱር አራዊቶች የሚታየውም የማይታየውም በረድ፣ ኩብኩባ፣ አንበጣም ቢሆን ሊቀርቡ አይችሉም። እንስሳት ቢታመሙ ይህንን ጸሎት ቢደግሙላቸውም ክፉ በሽታ አይነካቸውም። ይህን መጽሐፍ በንጹሕ ሕሊና በንጹሕ የሚይዘውን ሁሉ ከደዌ አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። ኃጢአት ቢኖርበትም ይሰረይለታል። ደዌ ለሞተ የሚታዘዝ ቢሆን እኔ አስቀድሜ መላእክት ብርሃንን እልክለታለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጡታል። ከሦስተኛው ሰማይ በደረሰ ጊዜ ደመና መናፍስት ርኩሳት አይቃወሙትም፣ ጻድቃን አጋንንትም ከእርሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛም እኔ በዚህ አስፈሪ በሆነ ሰዓትም እደርስለታለሁ፣ አድነውማለሁ። እኔና የባሕርይ አባቴ አብ የባሕርይ ሕይወቴ እውነት መንፈስ ቅዱስ ጰራቅሊጦስም ወደ እርሱ እንመጣለን።
12ቱ ሊቃነ መላእክትም ከእዝርግፍ ወርቅ ጋር የወርቅ ጥናቸውንም ይዘው ይመጣሉ። ቀስተ ደመና በመሰለ በናርዱ ሽቶ መብረቅንም በመሰለ የእሳት ሰረገላ ሆኖ ይህን መጽሐፍ ጸሎት የያዘ ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴ አቅፌ ባሕረ እሳትን አሻግረዋለሁ፣ ወደ መንበረ መንግሥቴም አቀርበዋለሁ። መንፈሳዊም የመላእክት አለቆች ባዩት ጊዜ ደስ ይላቸዋል። ይህንን ጸሎት በንጽሕና እየጸለየ የያዘውን ሰው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተነገረውን አልሰማሽንም? 100 በጎች ያሉት ሰው ከ100 አንዲቷ ብትጠፋ 99ኙን ዱር ትቶ የጠፋቸውን ሊፈልግ እንደሄደ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለው ባልንጀሮቹንና ጎረቤቶቹን ጠርቶ የጠፋችው በጌ ተገኝታልኛለችና ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ ንስሐ ከማይገቡ ጻድቃን ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ እንደሚደረግ፣ ሁለተኛም ይህን መጽሐፍ በቅን ልቦና ይዞ በሚጸልይ በሚደግም ሰው ሰማያዊውን መላእክት ደስ ያሰኛሉ። ከዚህ ከሚያልፈው ዓለም ወደማያልፈውም ዓለም ነፍሱ ከሥጋው ተለይታ በምትወጣበት ሰዓትም ደብረ መቅደሴን አወርሰዋለሁ። ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይህም መጽሐፍ ባለበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ በረከት፣ ተድላ፣ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህ ጸሎት በተደገመበት ቦታ ንዳድ በየአይነቱ በሽታ ሁሉ አይቀርቡም። ይህን የጸሎት መጽሐፍ በንጹሕ የያዘ እርሱን፣ ልጆቹን፣ ስራውን፣ ሀብቱን እባርካለሁ። በይሄ መጽሐፍ አምኖ በንጹሕ ልቦና በቀና ሃይማኖት ያለ ጥርጥር በማየ ጸሎት የተጠመቀ የጠጣ በቤቱ በስራ ቦታ ይረጭ። እኔ ጸሎቱን እሰማለሁ። ሚካኤልና ገብርኤልም ፈቃዱን ይፈጽሙለት ዘንድ ዘወትር ወደ እርሱ ይመጣሉ። ይህን መጽሐፍ በንጽሕና የያዘ ሁሉ የሰራዊት መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ድንግል ማርያም ሆይ በሰማይና በምድር ይህን ሁሉ ቃል ኪዳን ሰጠሁሽ። መርገመ ሥጋ መርገመ ነፍስ ቡርክት የሌለባት እመቤታችን ልጄ ወዳጄ ሆይ ለይህ ሁሉ ቃል ኪዳን ትገባልኝ ዘንድ እለምንሃለሁ አለችው። ጌታ መለሰ እንዲህም አላት፣ እናቴ ሆይ በባሕርይ አባቴ እግዚአብሔር አብ በክርስቶስ ስሜ በመንፈስ ጽድቅ ጰራቅሊጦስ እውነት እንደሆነ ቃል ኪዳን ገባሁልሽ አላት። መልአከ ምክር ቅዱስ ሚካኤል የመወለድን ዜና ባበሰረች ቅዱስ ገብርኤል ቃል ኪዳን ገባሁልሽ አላት። ክንፎቻቸው ስድስት በሆኑ መንበሬን በሚሸከሙ ምሉዓን አዕይንተ አርባዕቱ እንስሳ ኪሩቤል ቃል ኪዳን ገባሁልሽ። ሕሊናዬ ቅዱስ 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 እያሉ በአንድነት እያመሰገኑ መንበሬን በሚያጥኑ በ24ቱ ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆነው በቀኝ እልፍ ሆነው በግራ እልፍ ሆነው በኋላ እልፍ ሆነው በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ። በእልፍ አእላፍ ብዙ የብዙ ብዙ በሚሆኑ ትጉሃን መላእክት ቃል ኪዳን ገባሁልሽ። የፍጥረት ቀዳሚ በሆነ በአዳምና በልጆች በአቤል በሴትና በመላኤል ቃል ኪዳን ገባሁልሽ። በሄኖክና በሄኖስ በያሬድና በማቱሳላ ቃል ኪዳን ገባሁልሽ። ዳግመኛም ምድርን በንፍር ውሃ እንዳላጠፋ ኪዳን ሰማይ ወምድር በሰጠሁት በባሪያዬ በኖህ ቃል ኪዳን ገባሁልሽ። ትእዛዜን ቀድሞ በሚጠብቅና በሚፈጽም በሴም ምሳሌ በሆነ በመልከ ጼዴቅ ካህን ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃምና ስለ ባለሟሌ ስለ ይስሐቅ ዘሩን በ12 ነገድ ከፍዬ ስላከበርኩ ስለ ያዕቆብ ቃል ኪዳን ገባሁልሽ። ንጹሐን ቅዱሳን በሆኑ በቀደሙ አበው ቃል ኪዳን ገባሁልሽ። በይሁዳና በፋሬስ በዮሴፍና ብንያም በሌዊና ይሳኮር በ12ቱ ነገደ እስራኤል ቁጥር ቃል ኪዳን ገባሁልሽ። ጸሐፍት ትእዛዝ በሆነ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጠሁባት ንጹሕ በሆነች ማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭነቱ ከማር ከስኳር የሚጥመው ንጹሕነቱ ከኤዶም ምንጭ ውሃ ንጣቱ ከበረዶ ከወተት የበለጠውን ወተት መግበው ባሳደጉ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜንና ሕጌን ባስተማሩ 15ቱ ነቢያት ሄሮድስ ባስገደላቸው 14ቱ እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌልን መንግሥት ለዓለም በሰበኩ ሐዋርያት ስለ እኔ ነፍሳቸውን ለሞት አሳልፈው ስለሰጡ 72ቱ አርድእት ቃል ኪዳን ገባሁልሽ። ዙፋኑ በተዘጋጀባት ሉዓላዊ ሰማይ የእግሬ መረገጫ በሆነች ታሕታዊ ምድር ቃል ኪዳን ገባሁልሽ። በነደ እሳት መጋረጃ የፍጹም ማደሪያ በሆነ ጽርሐ አርያም ቃል ኪዳን ገባሁልሽ። በተሰቀልኩበት ዕፀ መስቀል እጅና እግሬን በተቸነከርኩባቸው ቀኖታት በጦር በተወጋው ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ በሕማሜና ሞቴ 3 መዓልት 3 ሌሊት ባደርኩባት ከርሰ መቃብር ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሦስተኛው ቀን ከሙታን ተለይቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ በታላቅ ምስጋና በምመጣበት ቃል ኪዳን ገባሁልሽ። በክቡር ደሜ በቅዱስ ሥጋዬም ቃል ኪዳን ገባሁልሽ። በሰማያዊት ሀገሬ ኢየሩሳሌም በክብር በምስጋና በተጌጠች በደብረ ጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ በተወለድኩባት በተጠመቀሁባት ለሰው ልጅ ደህንነትን የምታስገኝ ትንሣኤንም በገለጠሁባት ሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በተቀደሰው በደብረ መንግሥቴ ደብረ ጽዮን በመቃብሬ ጎልጎታ ንጹሕ ብሩክ በሆነ ደም ግባትሽ በንጹሐት ክቡራት ልብሶችሽ በዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ የሰጠሁሽን ቃል ኪዳን እንዳልነሳሽ አማናዬ ብዬ በራሴ ማለሁልሽ። በአንቺ ስምም የሚቀደስበትን ቦታ እኔ ባርካለሁ፣ እንደ አቤልም መስዋዕትን እቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ እመቤታችንም አንተ ብሩክ ነህ፣ ሰማያዊ የባሕርይ አባት ብሩክ ነው፣ የባሕርይ ሕይወት መንፈስ ቅዱስም የተባረከ ነው። ይህን ሁሉ በቸርነት ስለሰጠኝ አቤቱ ለአንተ ምስጋና ይገባል። ለቸር አባትህ ምስጋና ይገባል። ማሕየዊ ለሚሆን ለመንፈስ ቅዱስ ምስጋና ይገባል ብላ መለሰች። ዛሬም ዘወትርም ለዘላለሙ አሜን። ጌታችን ኢየሱስ ክርስቶስም ለእናቱ ቅድስት ድንግል ማርያም ይህንን ነግሯት ከፈጸመ በኋላ የሰላምና የምሕረት ቃል ኪዳኑን ሰጥቷት በታላቅ ምስጋና ወደ ሰማይ አረገ። እርሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች። እንዲህም እያለች አቤቱ አንተ ቅዱስ ነህ፣ ስምህም ምስጉን ነው፣ የመንግሥትህም ስም ይባረክ። ከመንፈስ ቅዱስ ጋር ክብር ሲሆን ለአንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በዚህ መጽሐፍ ሰኔ ጎልጎታ እየጸለየው በፊትሽ ቆሜ በእንባና በሐዘን ስማጸን ቸር ልጅሽ መድኃኔዓለም ክርስቶስ በሰጠሽ በከበረው ቃል ኪዳንሽ ከተንኮለኞች ጽዋጋን አጋንንት ከዕለተ እኪት ከዘመን መንዙት በጠላት እጅ ከመውደቄ እኔን ደካማ ኃጢአተኛውን አገልጋይሽን ወለተ ማርያምን አድኜኝ ጠብቂ ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በየባዕድ ሀገሩ ያሉና የሚኖሩ ስደተኞች ወገኖቻችንን አስቢያቸው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ